እግዚአብሔር አምላካችን ዓይነ ልቡናችንን ብሩህ አድርግልን። የምንማርበት የትምህርታችን መሪ ቃል ወይኩን ቁመተ ሐቁክሙ፣ ወገባችሁ የታጠቀ ይሁን፣ በቅዱስ ሉቃስ ወንጌል ምዕራፍ 12 ከቁጥር 32 እስከ 46 ማለት እስከ 41 ያለውን ቀደም ሲል በቅዳሴ ጊዜ ቀዳሱ ካህን ያነበቡት ነው። እንግዲህ ይህንን ምክንያት አድርገን በእግዚአብሔር ፈቃድ ነው የምንማማረው። የሚያስተምር፣ የሚመክር፣ የሚገስጽ፣ የሚያጽናና እግዚአብሔር ራሱ ነው። እኛ ራሳችን መሳሪያዎች ነን እንጂ ቃሉም የእግዚአብሔር ነው፣ መምህሩም እግዚአብሔር ነው። ይሄ ደግሞ የሚሆነው በእምነት ዓይን ካየነው፣ በእምነት ዓይን ካየነው እዚህ መድረኩ የቆመው የሚናገረው የሚያስተምረው ራሱ ነው። ነገር ግን ሰዎችን በመሳሪያነት ይጠቀማል። ቃሉም ደግሞ የራሱ የባለቤቱ ነው እና ወገባችሁ የታጠቀ ይሁን፣ ወህኮ መሃቱ ይክሙ፣ መብራታችሁም የበራ ይሁን። እንዲህ ይህንን ቃል ይህንን መመሪያ ቀደም ሲል እንዳነሳነው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው መመሪያ ነው። እነዚህ ደቀ መዛሙርት የምንላቸው ሐዋርያት፣ ሰብአ አርድእት ወይም ደግሞ በወቅቱ አብረው የጉባኤ ተሳታፊ የነበሩት ናቸው። እንዴት ሊነገራቸው ቻለ? ከምን አንጻር ነው የሚል ጥያቄ ሊፈጥር ይችላል። ምክንያቱም ክርስቶስ በተደጋጋሚ እንዳነሳነው እና እንደተማርነው ወይም እንደምንማረው በሰዎች ሰው ሆኗል። ወይም ደግሞ ደክመው የነበሩትን በማበርታት፣ ጠፍተው የነበሩትን በመፈለግ፣ ሞቶ የነበረውን ሰው ሕያው ለማድረግ እግዚአብሔር ሰው ሆኖ ወደዚህ በመጣበት ሰዓት ለ3 ዓመት ከ3 ወር ወንጌልን እንዳስተማረ የሁልጊዜ ትዝታችን ነው። እና ይህንን በሚያስተምርበት ጊዜ እኒህ ደቀ መዛሙርት ወይም ደግሞ ሐዋርያት ማለት ነው፣ የክርስቶስ ተከታዮች ወይም ተማሪዎች ከተለያየ ቦታ ነው ያስከተላቸው የጠራቸው። ምንድነው ልዩነቱ ከተባለ በስልጣን የነበሩ ነበሩ። ስልጣን ያላቸው ጥሩ ኑሮ ይኖሩ የነበሩ ነበሩ። እንደገናም ደግሞ ሀብታሞች ነበሩ። በተመሳሳይ ደግሞ ድሃዎችም አብረው ነበሩ። እኒህም ሰዎች ሁሉ የተለያየ ቦታ ከየአካባቢያቸው ይኖሩ ከነበረበት ከሰፈራቸው ኑ ተከተሉኝ እያለ ጠርቷቸዋል። እና እነዚህ ሰዎች የሚከተሉት ለምንድን ነው የሚለው ነው የምናየው። አሁን እኛ ቤተ ክርስቲያን የተሰባሰብነው እዚህ የመጣነው ቃለ እግዚአብሔር የምንሰማው ለምንድን ነው ከተባለ ለራሳችን ጥቅም ዘንድ፣ ወደ መንግስቱ እንገባ ዘንድ፣ ልጆቹ እንሆን ዘንድ በተሰጠን ቃል ኪዳን መሰረት መንግስቱን በመጨረሻው ሰዓት ለፍርድ በሚመጣበት ሰዓት መንግስቱን ለመውረስ ነው ሁላችንም እዚህ የተሰባሰብነው እና እኒህን ደቀ መዛሙርት ሲያስከትላቸው ቀደም ሲል እንዳነሳ ነው በእውቀታቸው በሳል የነበሩ፣ ምሁራን የነበሩ፣ ጥሩ ስልጣን የነበራቸው ባለጸጋዎችም ድሃዎችም አብረው እንደነበሩ አንስተናል እና እነዚህን ሰዎች ያጽናናቸዋል። ለምን? ክርስቶስን አውቀው አምነው ወደፊት የሚፈጸመውን ነገር በአግባብ እንዲቀበሉ ማለት ነው። ትምህርታችን ይሄ ነው። የምንማረው የምናስቀድሰው ወደ እግዚአብሔር ቤት የምንመጣው ለሚመጣው ሥጋዊ የሚሆን መንፈሳዊ ፈተና ያንን በአግባብ ለመቀበል ነው። ሌላ አይደለም። ይመጣል፣ ከሰይጣን ይመጣል። ስለዚህ ይህንን ፈተና ለመወጣት መልካሙንም ተቀብሎ እግዚአብሔርን ለማመስገን ክፉም ነገር ሲመጣ እንደ ቸርነትህ አንተ አስወግደው ብሎ ለመጸለይና እግዚአብሔርን ለመጠየቅ ከእግዚአብሔር ጋር ለመጣበቅ ከእግዚአብሔር ጋር ለመግባባት መማር ያስፈልጋልና እኒህን ደቀ መዛሙርቶቹን በሚያስከትልበት ሰዓት ያለውን ማድረግ የሚችሉትን ይነግራቸው ነበርና ወገባችሁ የታጠቀ ይሁን አላቸው። እንግዲህ ያው ስለ ትጥቅ ሁላችንም ስለምናውቅ ብዙ ማብራሪያ አያስፈልግም። መቼም የታጠቀ ጠንካራ ነው የሚሆን እና ወደዚህኛው ስንመጣ በርቱ ማለት ነው። ብርታት እንዲኖራቸው መመሪያ ክርስቶስ ሲሰጥ ወደፊት እሱ እያደረገ እየሰራ ነውና እንዳያመነቱ ነገ ፈተና ሲገጥማቸው መከራ እንደሚገጥማቸው ዓለም እንደሚጠላቸው በዓለም የተጠሉ እንደሆኑ እንዲያውም እነሱ የሚገቡ ሁሉ ለእግዚአብሔር ታላቅ መስዋዕት የሚያቀርቡ እንደሚመስለው ሁሉ ይህንን ይነግራቸው ነበረ። በእኔ የተደረገው ይደረግባችኋል፣ በእኔ የተደረገው ይደረግላችኋል። በዚያን ሰዓት ግን ልትጠሉ ያስፈልጋል፣ ልትፈሩ አያስፈልግም፣ ልትሸማቀቁ አያስፈልግም። ከወዲሁ ይህንን ትምህርት ወደፊት ምን እንደሚገጥማችሁ ልታውቁት ይገባል እና በርቱ ወይም ደግሞ መበርታት አለባችሁ ብሎ ስለ ብርታት ነው የሚነግራቸው። ለምን? መከራ ሲደርስባቸው ወደኋላ እንዳይመለሱ ማለት ነው፣ እንዳይፈሩ። እንግዲህ ክርስቶስ ስልጣን ሲሰጥ የሚያልፍ አይደለም። ይህ ያለንበት ዓለም ያልፋል፣ ይጠፋል። ዓለሙኒ ኃላፊ ኃላፊ ፍትወቱኒ ኃላፊ ውእቱ ፍላጎታችሁ ሁሉ ያልፋል። የሰበሰባችሁት ወርቁ፣ ብሩ፣ ራችሁት ሕዝብ ሁሉ በዚህ ምድር የተቀበላችሁበት ሁሉ ያልፋል። ነገር ግን የእግዚአብሔር መንግሥት አያልፍም ነው እና በዚያ ዋጋ አላቸው ማለት ነው። እና ይህ ስለሆነ ወገባችሁ የታጠቀ ይሁን ማለት በርቱ። መከራ በሚመጣበት ሰዓት፣ ፈተና ሲመጣባችሁ የእሱ ደቀ መዛሙርቶች ናችሁ፣ የእሱ ተከታዮች ናችሁ ተብላችሁ እንግልት በሚደርስባችሁ ጊዜ ዝግ ብላችሁ ልትገነዘቡና ልታስተውሉ ይገባል። በዚያን ሰዓት ልትፈሩ ልታመነቱ አያስፈልግም። ምክንያቱም ይህ ዓለም ለእናንተ አይገባምና ወዲያኛው ዓለም ግን የማያልፈው የማይጠፋው ካገኛችሁ የማትወጡበት ከለገሳችሁ የማትሻሩበትን ዓለም ትወርሱ ዘንድ መከራውን ልትሳቀቁት አይገባም። በዚያ ሰዓት ደግሞ ባለቤቱ ሲመጣ እናንተ ትከብራላችሁ፣ ዋጋችሁን ይሰጣችኋል። በዚያ ሰዓት በመከራው ሰዓት መከራው አልፎ እናንተ ፍርድ በምትቀበሉበት ሰዓት ወይም ደግሞ ዋጋ በሚሰጥበት ሰዓት የእናንተ ዋጋችሁ የበዛ ይሆናል። ምክንያቱም በዚህ ዓለም የምንቆይበት ይታወቃል። ምን ያህል እንደምንቆይ የሰው ዘመኑ ስንት እንደሆነ ያው ይታወቃል፣ ግልጽ ስለሆነ ማለት ነው። በጣም ሸመገለ ከተባለ እንደዚያ ነው ያለው። ወመዋዕለ ዓመቲነ 70 ክራማት ወይየ እግዚአብሔር ዳዊት፣ የሰው ዘመኑ 70 ሊሆን ይገባዋል። ወእመሰ በዝኀ 80 ዓም፣ ቢበዛ ግን 80 ነዋል የሰው ዘመኑ ማለት ነው። ከዚያ በኋላ ያለው ግን አያስፈልግም ብሎ ወስኗል። እና ለምን ደቀ መዛሙርት ይህንን ሲሰጣቸው ዓለሙ ክፉ ስለነበረ በክርስቶስ ላይ ይፈጸም የነበረው ክፉ ነገር እንደነበረ ከጽንስ ጀምሮ ማለት ነው። ከጽንስ ጀምሮ እስከ ስቅለት ድረስ ወይም ደግሞ እስከ ዕርገት ድረስ መከራው ከባድ ስለነበረ ይህ እንደሚደርስባቸው ነው እየነገራቸው ያለ። እንግዲህ ዓለም ወይም ደግሞ ሃይማኖት ክርስትና አልጋ በአልጋ የሚያልፍበት አይደለም፣ ፈተና ያለበት ነው። ትርጉሙ ራሱ እንደዚያ ነው የሚለው። ሃይማኖት ማለት መከራ ያለበት ወይም ደግሞ መከራ የጸናበት የሚጸናበት ፈተና ከራሳችንም ከሌላም መጥቶ እኛን የሚያዳክምበት ነው እና በዚያም ሰዓት ጸንቶ የተገኘ ሰዓት ክፉ ሳያደርግ ይህንን ተቋቁሞ የተገኘ እሱ ታላቅ ነው። ባለቤቱ በመጣ ጊዜ ዋጋውን በአግባብ ይከፍለዋል። ብፁዓን እሙንቱ አግብርት ጌታቸው በዚያ ጸንተው ሳያመነቱ ሳይጠራጠሩ ክፉ ሳያደርጉ ፈተናውን ሳይሳቀቁ መከራውን ተቋቁመው በሃይማኖታቸው በስርዓት በአምልኮት በሕጉ ጸንተው የተገኙ እነሱ በእግዚአብሔር ዘንድ ብፁዓን ናቸው፣ ክብር ይገባቸዋል። ዋጋቸውም ደግሞ ልዩ ነው ብሎ ነው ያስተማራቸው። እንግዲህ ሰው በ40 ቀን በ80 ቀን የሚጠመቀው ይህንን መከራ ለመቋቋም ነው። ከዚያ ጀምሮ ልጅነት ካገኘበት ጀምሮ መከራውን እየተቋቋመ እስከ መጨረሻው ድረስ ከእግዚአብሔር ጋር መኖር አለበት ማለት ነው። ለምን ቃል መግባት ነው። ሰው የ40 ቀን የ80 ቀን ልጅነትን ሲቀበል በእግዚአብሔር ላይ የተደረገው በክርስቶስ ላይ የተፈጸመው ቢፈጸምብን ከአንተ አልለይም፣ አንተን አልረሳህም እንደዚያ ነው የተባለው። እመሰ ረሳዕኩኪ ኢትርስዓኒ ማን ነው? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም አንደበቴ ከጉሮሮዬ ይጣበቃል ነው። ስለ ሃይማኖት ሲናገር ፈተናው መጥቶ ፈተናውን ለመወጣት ከእግዚአብሔር ጋር መነጋገር ጀመረ ይላል። አሁን ብዙ ጊዜ ለእኛ ውድቀት ችግሩ ከተፈጸመብን በኋላ ወይም ደግሞ ፈተናው ከገጠመን በኋላ፣ ከተሳሳትን በኋላ፣ ካጠፋን በኋላ፣ ከወደቅን በኋላ እግዚአብሔርን ይቅርታ አለመጠየቃችን ነው ትልቁ። እንዲህ ሰው ይፈተን ሰው በመሆናችን ፈተና የማይቀር ከቤት ይፈተናል፣ ከዳሩ ይፈተናል፣ ከሰይጣን ይፈተናል፣ ከራሱ ይፈተናል፣ ከጠላት ይፈተናል። አንዳንድ ጊዜ እኛ እግዚአብሔር ፈተነን እንላለን። እግዚአብሔር በክፉ አይፈትንም ነው ያለው ያዕቆብ የሚባለው በምዕራፍ 1 ቁጥር 12 ላይ እግዚአብሔር ሰውን በክፉ አይፈትንም ይላል። ሰው የሚፈተነው በራሱ ምኞት፣ በራሱ ፍላጎት፣ በራሱ ሀሳብ የሚገባውን ቀርቶ የማይገባውን፣ የሚሆነውን ቀርቶ የማይሆነውን በመመኘቱ በራሱ ምኞት ይፈተናል። ምኞትም ደግሞ አድጋ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች ይላል። ያው አሁን ብዙ ጊዜ ስናገኝ የሚያልቅብን አይመስለን። እውቀቱ ደግሞ የሚጠፋን ወይም ደግሞ ከባህሪያችን የመነጨ ይመስለናል። ሰዎችም በስልጣናቸው ጥቂት ስልጣን ሲያገኙ ስልጣኑ በየት በኩል እንደመጣ የማን እንደሆነ ለምን እንደተሰጠ በአግባብ አይገነዘቡም። አሁን አደጋ እየሆነ ያለው ነው። ከእግዚአብሔር መሆኑን፣ እግዚአብሔር የሰጠን መሆኑን፣ እውቀቱን ከእግዚአብሔር የተገኘ መሆኑን እግዚአብሔር ምናልባት እንዴት እግዚአብሔር እውቀታችንን ሊወስድ ይችላል ልንል እንችል ይሆናል። እንድናውቅ በተፈጥሮ የተሰጠን አእምሮ ከእግዚአብሔር ነው። ይህንን እግዚአብሔር መዝጋት ይችላል። ስልጣኑንም በአግባብ ልንጠቀምበት እንጂ ልንጎዳበት አይደለም። ወይም ደግሞ ለትምክህት ልናደርገው አይደለም። አሁን ብዙ ጊዜ ስልጣን ሲታየው በዚያኛውም ዓለም በዚህኛውም ዓለም በሁለቱም ማለት ነው፣ በመንፈሳዊም ይሁን በስጋዊ ሁልጊዜ ስልጣን የባህሪያችን ነው ብለን የምናስብ ጥቂቶች ሳንሆን ብዙ ገናናዎች አሉ። እንደዚህ አይደለም። ነገር ግን ልናውቀው ልናስተውለው የሚገባ ስልጣኑን እግዚአብሔር የሰጠን በአግባብ ልንጠቀምበት፣ አዎ በአምልኮታችን በፈሪሃ እግዚአብሔር ልንኖርበት እንጂ የምንወደውን ልንጠቅምበት የምንጠላውን ልንጎዳበት አይደለም። ወይንም ደግሞ በውርስ የመጣ አይደለም። ያ ቀርቷል። ክርስቶስ አግዶታል ያለ። አዎ ትናንትና እንደዚያ ነበር። ኢይብለክሙ አግብርትየ አላ አዕርክትየ። ትናንትና ኃጢአት በመስራታችሁ ወይም ደግሞ በኃጢአት ውርስ በመጣው ምክንያት ባሪያዎች ትባሉ ነበር። ዛሬ ግን ያንን አስወግጄላችኋለሁ። ልጆቼ ወንድሞቼ እላችኋለሁ። አንትሙሰ ኢኀረይክሙኒ፣ እናንተ አልመረጣችሁኝም እኔ መረጥኋችሁ እንጂ። ስለዚህ ባርነት ተወግዷል አለ። ስለዚህ ሰው ሁልጊዜ በድሃዎቹ ላይ በድሃዎቹ ትከሻ፣ በድሃዎቹ ጉልበት፣ በድሃዎቹ ስራ እኛ ልንከብር የምንጥር ብዙዎች ነን። ስልጣናችንንም የቤተሰብ ለማድረግ የምንጥር ብዙዎቻችን ነን። እግዚአብሔር እንደዚህ አላለም። ሁሉንም በእኩልነት ነው። የመጡትን ሁሉ ወደ እሱ የመጡትን ሁሉ አልቦ አረማዊ ወአልቦ አይሁዳዊ፣ አምኖ ከመጣ አረማዊውም አይሁዳዊውም በክርስቶስ ዘንድ አንድ ናቸው ተብሏል። ስለዚህ ባለን በጊዜያችን በዘመናችን ክፉን ነገር ለማስወገድ በስርዓት ለመኖር ሁልጊዜም ቢሆን በሃይማኖት፣ ሁልጊዜም ቢሆን በቃለ እግዚአብሔር፣ ሁልጊዜም ቢሆን በስርዓት ብንኖር፣ እግዚአብሔርን ብንፈራ፣ በአምልኮቱ ብንኖር ፈተናውን ሁሉ እንዲያስወግድልን የመጨረሻውን ዋጋ ለማግኘት የመጨረሻውን ደመወዛችንን ለመቀበል ጽናት ይጠበቅብናል። ጽናቱ ምንድን ነው ከተባለ እግዚአብሔር ቤት መምጣት፣ ቃሉን መስማት፣ የሰሙትን ደግሞ በመልካም ስነ ምግባር ማዋል ማለት ሌላ አይደለም። እንግዲህ ለሐዋርያት ያው እሳቱን ስለቱን እንዲቀበሉ ወቅቱ ክፉ ስለነበረ፣ ሃይማኖት የማይታወቅበት ሰዓት ስለነበረ ሰይፉን ስለቱን እንዲቀበሉ ነው። እኛ ደግሞ በራሳችን ላይ የሚመጣውን ፈተና ወይም ደግሞ ከራሳችን የሚመነጨውን ፈተና አድርቀን እግዚአብሔር ቤት እየኖርን ቃሉን እየሰማን በምክረ ካህን በፈቃደ ካህን መኖር፣ በስጋው በደሙ ሁልጊዜ ስንወድቅ ስንነሳ ስጋውን ደሙን በመቀበል ንስሐ በመግባት ብንኖር፣ ይህ ዓለም የሚያልፍ መሆኑን የምንቆይበት እንጂ የምንኖርበት አለመሆኑን፣ ወዲያኛው ዓለም ግን ይህን ጊዜ ያልፋል የማይባል መሆኑን አስተውለን ነው ልንሰራ የሚገባ ማለት ነው። ለምን? ዋጋውን ከእግዚአብሔር ለማግኘት። እግዚአብሔር የገባልን ቃል ኪዳን ብዙ ጊዜ እግዚአብሔር ቃሉን አያጥፍም። እኛ ነን ብዙ ጊዜ የምናጠፋው የምንሰሳተው። ከፍጥረት ሁሉ ከባድ የሆነው ሰው ነው። ለምን? ለፈጣሪ የማይገዛ፣ ከስርዓት የሚወጣ። ራሱ ግን ሰማይ ወምድር ይሃልፍ ወቃለ ውስተ ይሃልፍ፣ ሁሉ ያልፋል፣ ነገር ግን ሕግ አያልፍም ነው ያለው። እንደዛ ነበር ሲዘመር የነበረው በሊህ ላይ ማለት። ስለዚህ ባለ ጊዜያችን ባለ ዘመናችን እግዚአብሔርን በመፍራት ክፉን በማስወገድ ጸንተን ሁልጊዜ በቤት እንድንቆም፣ ሁልጊዜም የታጠቅ የተዘጋጀን እንድንሆን፣ መቼ እንደሚመጣ አይታወቅም። ሞት ሲመጣ ዝም ብሎ ይሄዳል እንጂ ይህን ጊዜ መጣሁ ደረስኩ አይልምና ተጠብቀን ራሳችንን ጠብቀን በንስሐ በስጋው በደሙ ታጅበን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የቅዱሳን አምላክ እግዚአብሔር ይርዳን። ስለነበረን ሰዓትና ጊዜ ምስጋና ይድረሰው። ወስብሐት ለእግዚአብሔር።